رتل كتاب الله ترتيلا وتجويدا.
المد الطبيعي هو عبارة عن إثبات ذات الحرف بمقدار حركتين. مثال: قال.
حرف تفخمه وشدد هذا الحرف تشديدا.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله. السلام عليكم ورحمة الله وبركاته. ክፍል 38 أحكام المتباعدين፣ ሁለት ፊደላቶች መውጫ ቦታቸው የተራራቀ የሆኑ የአነባበብ ሁኔታ። ما هما المتباعدان፣ ሙተባዒድ እነማን ናቸው? ሙተባዒድ ማለት የተራራቁ ማለት ነው። هما الحرفان اللذان تباعدا مخرجا واختلفا صفة። እነዚህ ማለትም መውጫ ቦታቸው የተራራቁ እንደገና በሲፈትም የተለያዩ ናቸው። በሲፈትም የተለያዩ በመውጫ ቦታቸውም የተለያዩ ናቸው፣ የተራራቁ ናቸው። ይህ አይነቱ ሙተባዒድ ይባላሉ። ኢላ ከም የንቀሲሙል ሙተባዒዳን፣ እነዚህ መውጫ ቦታም ሆነ በመውጫ ቦታም ሆነ በሲፈት የተለያዩ ሐርፎች ወደ ስንት ይከፈላሉ ይላል። መልሱ ኢላ ثلاثة أقسام፣ ወደ ሶስት ይከፈላሉ። እሱ ምንድነው? ሰጊር የሚባለው ሙተባዒደን ሰጊር የሚባል አለ። ከታኢ መዓል ዓይን፣ ታ እና ዓይን በተከታታይ ሲመጡ ለምሳሌ ቱሊየት ዐለይሂም፣ ቱሊየት ዐለይሂም እንደሚለው ቱሊየት ታ ስኩን አለ፣ ቀጥሎ ዓይን መውጫ ቦታቸው የተራራቀ ነው። ታ ምላስ ጫፍ ላይ፣ ዓይን ጉሮሮ መካከል የተራራቁ ናቸው። ታ ስኩን ስለሆነ ዓይን ሐረካ ስለሆነ ሙተባዒደን ሰጊር ይባላሉ። ሁለተኛው ከቢር ነው። ከልካፊ መዓል ሃ፣ ካፍና ሃ في قوله تعالى فاكهون فاكهون፣ ካፍና ሃ ሁለቱም ሐረካ ስለሆኑ ከቢር ይባላሉ። ካፍ ምላስ ላይ ነው፣ ምላስ ስር ላይ ነው። ሃ ጉሮሮ ስር ላይ ነው፣ የተራራቁ ናቸው። ሶስተኛው ሙጥለቅ ነው። ሙተባዒደይን ሙጥለቅ የሚባለው ነው። ከልሓ ወልቃፍ፣ ሓ እና ቃፍ ለምሳሌ ሁወል ሐቁ ሁወል ሐቁ፣ ሓ ጉሮሮ ላይ ነው። ቃፍ ምላስ ስር ላይ ነው። መውጫ ቦታቸው የተለያየ ነው። ሓ ሐረካ ነው። ቃፍ ከሓ ቀጥሎ ከሸዳ ውስጥ አንድ ስኩን አለ። ሐቁ እንደሚለው ሙተባዒደይን ሙጥለቅ ይባላሉ። ሕክሙ ምንድነው ከተባለ ሙተባዒድ የሆኑ ሐርፎች ያነባበብ ህጋቸው እንዴት ነው ከተባለ ሕክሙሁ الإظهار في الأقسام الثلاثة፣ ሶስቱም አይነቶች ላይ ሁላቸውንም ኢዝሃር አድርጎ በግልጽ ማንበቡ ግዴታ ነው። ወለቀድ ዘከርናሁ ይህን የጠቀስነው ይላል ተትሚመን ሊልአቅሳሚ ፈቀጥ፣ አቅሳሞቹን ለማሟላት ብቻ ነው። አቅሳሞቹ ለምሳሌ መጀመሪያ ላይ ሙተማሲለይን ጠቅሷል፣ ቀጥሎ ሙተቃሪብን፣ ቀጥሎ ሙተጃኒሰይን፣ ሶስቱን ከጠቀሰ በኋላ እነዚህን ከቆጠርኩኝ አይቀር ሙተባዒደይንም ለማሟላት ሙተባዒደይንም ልጨምር የማለት ያክል ነው የጠቀስኩት ይላል። ሊአነሁ ላ ዐመለ ለሁ ከገይሪሂ፣ እንደ ሌላዎቹ አንዳንዴ ኢድጋም ሆኖ አንዳንዴ ኢዝሃር የሚሆንበት አጋጣሚ የለም። ልክ እንደ ሙተማሲለይን፣ እንደ ሙተቃሪበይን፣ እንደ ሙተጃኒሰይን እነሱ የተለያየ ሁክም አላቸው። አንዳንዴ ኢድጋም ሊሆኑ ይችላሉ፣ አንዳንዴ ኢዝሃር ሊሆኑ ይችላሉ። ያን ማብራራት ግድ ስለሆነ እነሱ መጥቀሱ የግድ ነው። ይሄኛው ግን ሁሉም ኢዝሃር ሆኖ ይነበባል። ምንም የሚያሻማ የሚያመሳስል ነገር የለውም። ሙተባዒደይን የሆኑት ፊደላቶች ሁሉ በሙሉ ሁሉም ኢዝሃር ሆነው ነው የሚነበቡት። የተጠቀሰው እዚህ ጋር እንደ ሌላዎች የሚያመሳስል ነገር ኑሮ ሳይሆን ያው ክፍልፋዮችን ለማሟላት ያክል ነው ይላል። ወሁናከ ቃዒደቱን፣ ቃዒዳ አለ። ቃዒዳ ምንድነው? እሱም መመሪያ ህግ አለ። ቱበይኑ ልፈርቀ፣ ልዩነቱን የሚያብራራ በይነ ልሙተቃሪበይኒ ወልሙተባዒደይኒ፣ ሙተቃሪብ የሆኑትን ሐርፎችና ሙተባዒድ የሆኑትን ሐርፎች፣ ተቀራራቢ የሆኑትንና የተራራቁ የሆኑትን ሐርፎች ለመለየት የሚያስችለን መንገድ አለ ይላል። ኑሪዱ አን ነዝኩረሃ፣ ወደፊት እንጠቅሰዋለን ይላል። وهي እነሱም كل حرفين ማንኛውም ሐርፍ التقيا ከተገናኙ ይላል። በተከታታይ ከተገኙ፣ ማንኛውም ፊደል ስናነበው በተከታታይ ከተገኙ إما أن يكونا من عضوين ስናነባቸው አንድ አካል ላይ ሆነው ምንድነው ስናነባቸው ሁለት የአካል ክፍሎቻችን ላይ ሊሆኑ ይችላሉ። أو من عضو واحد ወይም አንድ የአካል ክፍል ላይ ሊሆኑ ይችላሉ። ሁለቱም ሐርፎች መውጫቸው አንድ ቦታ ላይ ሊሆን ይችላል ወይም ሁለት ቦታ ላይ ሊሆን ይችላል። فإن كانا من عضوين ሁለት ቦታ ላይ ከሆኑ فهما متباعدان ይባላሉ። ለምሳሌ ምላስና ጉሮሮ ላይ ያለ ሐርፍ ስናነበው በተከታታይ ብናገኘው የምላስና የጉሮሮ የተራራቀ ነው። ለምሳሌ كأحرف الحلق مع اللسان أو الشفتان የጉሮሮና የምላስ ወይም የጉሮሮና የከንፈር በተከታታይ ብናገኛቸው የዚህ አይነቱ متባاعد ይባላሉ ማለት ነው። وإن كان من عضو واحد አንድ አካል ላይ ከሆኑ ግን متقاربان ይባላሉ። إن لم يوجد مخرج فاصل بينهما በመካከል የሚለያቸው መኽረጅ ከሌለ፣ ለምሳሌ ምላስ ላይ ያሉ መውጫዎች፣ ምላስ ላይ የሚወጡ ሐርፎች በመካከላቸው የሚለያቸው መውጫ ቦታ ከሌለ متقارب ይባላሉ። فإن وجد المخرج الفاصل بينهما አንድ አካል ላይ ሆነው ግን በነዛ መካከል የሚለያቸው ሌላ ፊደል ካለ፣ ለምሳሌ كأقصى الحلق مع أدناه ጉሮሮአችን ላይ የሚወጡት ሐርፎች የጉሮሮ ስር ላይና የጉሮሮ ጫፍ ላይ የምንናገራቸው አሉ። መካከል ላይ ያለው ይለያቸዋል። ከስር ያለውንና ላይ ጫፍ ላይ ያለውን መካከል ላይ የምንናገረው ሐርፎች ይለያቸዋል። እንደዚህ ከሆነ متباعدان ይባላሉ ማለት ነው። ከዛም በመቀጠል أسئلة على المتباعدين متባዒድ የሆኑ ሐርፎች ጥያቄ፣ ما هو المتباعدان ما هما المتباعدان ሁለቱ የተራራቁ የሚባሉ ፊደላቶች እነማን ናቸው ይላል። መልሱ ሁለት ሐርፎች መውጫ ቦታቸው የተራራቀ ከሆኑ متባዒዳን የሚባል ስም አላቸው። በሲፈትም እንደዛው የተራራቁ ከሆኑ። إلى كم قسم ينقسم المتباعدان የተለያዩ ምንድነው የተራራቁ ሐርፎች ወደ ስንት ይከፈላሉ ይላል። ወደ ሶስት ይከፈላሉ። صغير፣ كبير፣ مطلق የሚለው مع التمثيل لكل قسم ለእያንዳንዱ ምሳሌውን ጥቀሱ ይላል። እሱን ምሳሌውን አሳልፈናል። መለስ ብሎ ማየቱ ጠቃሚ ነው ኢንሻአላህ። ከዚህም በመቀጠል حكم بعض الحروف حروف الاستعلاء የተወሰኑ ሐርፎች የአነባበብ ህጋቸው። حروف الاستعلاء እስቲዕላ ከሚባሉት ሐርፎች እስቲዕላ የሚባሉት ሐርፎች ሰባቱ የሚወፍሩት ያልናቸው የእነሱ የአነባበብ ህግ ይላል። كم عدد حروف الاستعلاء የእስቲዕላ ሐርፎች ስንት ናቸው? وما هي እነማን ናቸው? حروف الاستعلاء እስቲዕላ የሚባል ስም ያላቸው ሐርፎች كلها مفخمة ሁላቸውም ይወፍራሉ። لا يستثنى شيء منها ከነሱ ውስጥ ምንም የሚለይ ሐርፍ የለም። ሁላቸውም እየወፈሩ ይነበባሉ። وهي سبعة ሰባት ናቸው። እነሱም አንደኛ الخاء፣ ሁለተኛ الصاد፣ ሶስተኛ الضاد፣ አራተኛ الغين፣ አምስተኛ الطاء፣ ስድስተኛ القاف፣ ሰባተኛው الظاء። እነዚህ ናቸው حروف الاستعلاء የሚባሉት። وهي مجموعة في الكلمات الآتية የሚቀጥሉ ሐርፍ ቃል ውስጥ ይካተታሉ። خص ضغط قذ የሚለው ውስጥ وتختص حروف الإطباق منها بالتفخيم ከነዚህ ውስጥ ኢጥባቅ የሚባል ሲፈት ያላቸው ሐርፎች በጣም ለየት ብለው ይወፍራሉ።
ሙኸፈፍ።
بالتفخيم الأقوى በጣም ጠንካራ የሚወፍሩ ሐርፎች ይባላሉ።
አራተኛው ክፍል መዱል ላዚምን በተመለከተ አራተኛው መዱል ላዚም መጀመሪያ ስንነሳ በአራት እንደሚከፈል አይተናል።
ኢጥባቅ የሚባል ባህሪ ያላቸው ሐርፎች እነሱም አራት ናቸው። الصاد፣ الضاد፣ الطاء፣ الظاء እነዚህ ናቸው።
ከመዱል ላዚም ክፍሎች አራተኛው መዱል ላዚም አልሐርፊ አልሙኸፈፍ የሚባለው ነው።
وقد أشار إلى ذلك ابن الجزري እብኑ አልጀዘሪ ይህን ሲጠቅስ ምን አለ?
ما هو المد اللازم الحرفي المخفف؟
وحرف الاستعلاء فخم واخصصا الإطباق أقوى نحو قال والعصا ይላል።
مد اللازم الحرفي مخفف የሚባለው የመድ አይነት ምን አይነት ነው? መልሱ هو أن يوجد
وحرف الاستعلاء استعلاء የሚባል ባህሪ ያላቸውን ሐርፎች በአጠቃላይ فخم አወፍራቸው አለ።
حرف من حروف فواتح السور ከሱራ መክፈቻዎች ላይ ከሚገኙት ፊደላቶች አንዱ ሲገኝ مركب من ثلاثة أحرف መሰረቶቹ ሶስት ፊደሎች ሲሆኑ
በአጠቃላይ واخصصا ለይተህ በጣም አወፍራቸው። الإطباق ኢጥባቅ የሚባል ባህሪ ያላቸውን أقوى ጠንከር አድርገህ አወፍራቸው።
وسطها حرف مد መካከለኛው ፊደል የመሳቢያ ፊደል ሲሆንና وبعده ساكن ከመሳቢያ ፊደል በኋላ ስኩን የሆነ ፊደል ሲኖር غير مدغم فيما بعده ከዛ ስኩን የሆነው ፊደል ደግሞ ሌላ ፊደል ላይ ኢድጋም የማይሆን ሲሆን ነው።
እነሱም ሷድ፣ ዷድ፣ ጣ፣ ዛ ናቸው። ምሳሌ نحو قال والعصا። قال ከሚወፍሩት ሐርፎች قال ቃፍ ነው። والعصا የሚወፍርና ኢጥባቅ የሚሆነው ደግሞ عصا ሷድ ነው። ምሳሌውን እንደዚህ ያስቀምጧል። ملحوظة ማሳሰቢያ፣
ይህ ማለት እንግዲህ ከሱራ መጀመሪያዎች ላይ የሚገኙት ፊደላቶች ስንናገራቸው
ملحوظة أولى የመጀመሪያዋ ማሳሰቢያ حروف الاستفال استفال የሚባል ባህሪ ያላቸው ሐርፎች كلها مرققة ሁላቸውም ሙረቀቅ ሆነው ነው የሚነበቡት።
በድምጽ ላይ ሶስት ፊደል ይፈጥሩና በጽሁፍ ከሆነ ጽሁፍ ቁርአን ላይ ሶስት ፊደል ሆነው አናያቸውም።
ድምጻቸው ቀጭን ሆኖ ነው የሚነበቡት።
ስንናገራቸው ግን ሶስት ፊደል ሊፈጥሩ ይችላል።
ከሰባቱ ውጭ ያሉት ማለት ነው።
ለምሳሌ ሱረቱ በቀራ አሊፍ ላም ሚም የሚለውን አሊፍ ላም የሚለውን ብንመለከት ላም ስንናገረው ሶስት ፊደል አለው።
ሰባቱ እስቲዕላ የሚባሉት አሉ። ከነዛ ውጭ ያሉት በአጠቃላይ እስቲፋል ይባላሉ። ሁላቸውም ቀጥነው ይነበባሉ።
ላም አለ፣ መሳቢያው አሊፍ አለ፣ ከአሊፍ በኋላ ሚም አለ።
ولا يجوز تفخيم شيء منها እስቲፋል የሚባል ባህሪ ያላቸውን የትኛውንም ማወፈር አይፈቀድም ይልና سوى حرفي اللام والراء ላምና ራ ሲቀሩ ይላል።
አንዷን ፊደል ላም የምትለዋን ብቻ ስንናገራት ድምጽ ላይ ሶስት ፊደል ይፈጥራል። እና ከሱራ መጀመሪያ ያሉ ፊደላቶች ስንናገራቸው እንደዚህ ሆነው ሶስት ፊደል የሚፈጥሩ ከሆነና ከሶስቱ መካከለኛው የመሳቢያ ፊደል ሲሆን ከመሳቢያው ፊደል ቀጥሎ ደግሞ ያለው ስኩን ፊደል ሲኖርና ያ ስኩን ሌላ ፊደል ላይ ኢድጋም የማይደረግ ከሆነ መዱ ላዚም ሐርፊ ሙኸፈፍ ይባላል ማለት ነው።
في بعض حالات في بعض أحوالهما ላምና ራ አንዳንድ ሁኔታቸው ላይ ወይም አንዳንድ የአነባበብ ሁኔታቸው ላይ ሲቀር እስቲፋል የሚባሉ ሐርፎች ናቸው ላምና ራ ግን እነሱ ሲቀሩ ሌላዎች ሁሉም ይቀጥናሉ። እስቲፋል የሚባሉ በሙሉ ላምና ራ ግን አንዳንድ ሊወፍሩ ይችላሉ።
لماذا سمي مخففا? ሙኸፈፍ ለምን ተባለ?
وقد أشار إلى ذلك ابن الجزري እብኑል ጀዘሪ የሚባለው ታላቅ ዓሊም ይህን ሲናገር فرققا مستفلا من أحرف እስቲፋል የሚባል ባህሪ ያላቸውን በሙሉ ተርቂቅ አድርጋ አንብባቸው ወይም ቀጭን አድርጋ አንብባቸው።
ሙኸፈፍ ማለት خفيف ከሚለው ቀለል ያለ ማለት ነው። አነጋገር ላይ سمي مخففا ሙኸፈፍ የተባለው لعدم إدغامه ኢድጋም ስለማይሆን ነው። ማለት ላም ካልን በኋላ ለምሳሌ ሚም ስንልም አንዷን ሚም ስንናገራት ሚም ድምፅ ላይ ሶስት ፊደል ትፈጥራለች።
وحاذرا ተጠንቀቅ تفخيم لفظ الألف አሊፍን የምትባለዋን ፊደል ከማወፈር ተጠንቀቅ ይላል። አሊፍ ይቺ መሳቢያዋ አሊፍ እሷን ከማወፈር ተጠንቀቅ ይላል።
ሚም ከመሳቢያው ፊደል በኋላ ያለው ስኩን ሐርፍ ሚም ስኩን ከሌላ ፊደል ላይ ኢድጋም ስለማይሆን ነው።
ይህ እንግዲህ መለየት ያስፈልገዋል። እዚህ ጋር ይህ በጥቅሉ ዝም ብሎ እንዳታወፍር ነው ያለው እብኑል ጀዘሪ።
የዚህ አይነትም ተመሳሳዮቹ እንደዚሁ ናቸው። ما حكم مد اللازم?
መለየት ያስፈልገዋል።
መድ ላዚም ሕክሙ ምንድን ነው?
አሊፍ የማትወፍረው የሚቀጥን ፊደል ከቀደማት ነው የማትወፍረው።
بأقسامه الأربعة አራት ክፍሎችን ሁሉ በተመለከተ መድ ላዚም ሐርፊ አራት ክፍሎች አሉት ብለናል።
የሚወፍር ፊደል ከቀደማት እንደምትወፍር አሳልፈናል።
አራቱ ሁሉ ሕክማቸው ምንድን ነው?
ወደፊትም ሊመጣ ይችላል። ملحوظة ሌላው ማሳሰቢያ تكون اللام ላም ትሆናለች من لفظ الجلالة مفخمة لفظ الجلالة ው ላይ የተከበረው የአላህ ቃል ላይ አላህ የሚለው ቃል ላይ ያለችው ላም
حكمه لزوم مده መሳቡ ግዴታ ነው። بمقدار ست حركات ስድስት ሐረካ ያክል መሳቡ ግዴታ ነው። لا يزيد عليها ولا ينقص عنها ከስድስት መጨመርም አይቻልም፣ ከስድስት ማሳነስም አይቻልም።
ትወፍራለች። መቼ? إذا وقعت بعد فتح أو ضم ضማ የሆነ ፊደል ወይም ፈትሐ የሆነ ፊደል ከቀደማት ትወፍራለች ማለት ነው።
كم عدد الحروف الواقعة في فواتح السور ከሱራ መጀመሪያ ላይ የሚገኙት ፊደላቶች መዱላዚም ሐርፊ ሊባሉ የሚችሉ ስንት ናቸው ይላል።
ለምሳሌ ተላሂ ስንል ላሙ እዚህ ጋር ይወፍራል፣ ታ ፈትሐ ስለቀደመው። يعلم الله ስንል ላሙ ይወፍራል፣ يعلم ሚም ضማ ስለቀደመው።
ወይም በፊደል የሚጀምሩ ሱራዎች ወደ 29 ናቸው።
አላህ የሚለው ቃል ላሙ ضማና ፈትሐ የሆነ ፊደል ከቀደመው ይወፍራል ማለት ነው። وتكون مرققة ግን ድምጿ ቀጭን ሆኖ ይነበባል።
29ኞቹ ሁሉ ምናልባት ተመሳሳይ ፊደል ሊኖራቸው ይችላል።
إذا وقعت بعد كسر ከከስራ በኋላ ከተገኘች
ፊደላቶቹ ተመሳሳይ ስለሆኑ ቁጥራቸው አነስ ይላል። هي 14 حرفا መልሱ 14 ሐርፎች ናቸው።
ከስራ የሆነ ፊደል ከቀደመው ማለት ነው አላህ የሚለውን ቃል። ولو منفصل عنها ከሱ የተለየ ቢሆንም ከስራው ማለት ከስራ የሆነ ፊደል አላህ ከሚለው ቃል ጋር ሌላ ቦታ ቢሆንም ሌላ ቃል ላይ የተጻፈ ቢሆንም ከስራው أو عارض ወይም አላህ ከሚለው ቃል በፊት የተጻፈው ከስራ ዓሪድ ነባር ባይሆንም ቋሚ ባይሆንም ለምሳሌ ቢስሚላሂ ቢስሚ ሚሙ ከስራ ነው።
مجموعة في قول الشيخ الجمزوري ጀምዙሪ የሚባል ሼክ رحمه الله تعالى ጠቅለል አድርገው እንዳስቀመጧቸው في التحفة ቱሕፋ የምትባለው ኪታባቸው ላይ صله سحيرا من قطعك صله سحيرا من قطعك የሚለው አረፍተ ነገር ውስጥ ጠቅለል አድርገው አስቀምጧቸዋል አራቶቹን።
አላህ ቀጥሎ አለ።
ይህ ቃል ሲተነተን 14 ሐርፎችን ይሰጠናል።
ሚም ከስራ ፊደል ስለቀደመው አላህ የሚለውን ቀጥኖ ይነበባል ማለት ነው።
وقد سبق ذكرها ከላይ ተጠቅሷል። ይሄ بالتفصيل في القسم الثالث ሶስተኛው ክፍል ላይ ዝርዝሩ አልፏል።
ቢላሂ የሚለው ባ ስለቀደመው ቀጥኖ ይነበባል። ሊላሂ ስንል
እነዚህ 14ቱ ሐርፎች ከ1 እስከ 14 ዝርዝራቸው አልፏል እያለ ነው።
ይሄም እንደዛው። አሁን እዚህ ጋር ስንመለከተው አላህ ከሚለው ቃል በፊት ያሉት ከስራዎች ሌላ ቃል ላይ ያለ ከስራ አለ።
هل لهذه الأقسام الواقعة في أوائل السور أقسام
ቢስሚላሂ ስንል ቢስሚ ከሚለው ቃል ጋር ነው ያለው ቢስሚ።
ለእነዚህ ከሱራ መክፈቻዎች ላይ ከሚገኙት ፊደላቶች
ስለዚህ ሌላ ቃል ላይ ቢሆንም ከስራው አላህን ከቀደመ አላህ የሚለው ቃል ቀድሞ ከተገኘ ይቀጥናል ማለት ነው።
ክፍሎች አሏቸው ይላል። እነዚህ ከሱራ መጀመሪያዎች ላይ የሚገኙት 14ቱ ፊደላቶች ወደ ተለያየ ክፍል ይከፋፈላሉ።
ቢላሂና ሊላሂ ስንል ከስራዎቹ ራሱ ቃሉ ላይ ነው ያሉት፣
نعم አዎ። تنقسم هذه الأحرف 14 እነዚህ 14ቱ ሐርፎች ይከፈላሉ።
እነሱ ይቀጥናሉ ማለት ነው።
إلى ثلاثة أقسام ወደ ሶስት ክፍል ይከፈላሉ።
قال ابن الجزري وفخم اللام من اسم الله عن فتح أو ضم كعبد الله።
منها ከነሱ ما لا يمد أصلا ከሱራ መጀመሪያ ላይ የሚገኝ ፊደል ሆኖ በምንም አይነት የማይሳብ አለ።
ይህን አስመልክቶ ሲናገር እብኑል ጀዘሪ وفخم اللام من اسم الله አላህ ስም ላይ لفظ الجلالة ላይ ያለውን ላም አወፍረው።
وهو الألف አሊፍ የሚባለው ሐርፍ ነው።
عن فتح أو ضم ዶማ የሆነ ፊደልና ፈትሓ የሆነ ፊደልን ተከትሎ ሲመጣ ለምሳሌ ከዓብዱላሂ ዓብዱላህ እንደሚለው ዶማ የሆነ ፊደል ሲቀድመው የተሰጠ ምሳሌ ነው።
من ألف لام ميم፣ አሊፍ ላም ራ وهكذا። አሊፍ ሱረቱል በቀራ ላይ አሊፍ ላም ሚም ከሚለው ላይ ሌላዎችም ሱራ ላይ አሊፍ ላም ራ ስንል አሊፍ የሚባለው ሐርፍ ምንም መሳቢያ ስለሌለው አይሳብም።
ዓብዱላህ እንደሚለው ማለት ነው። ፈትሓ የሆነ ምሳሌ አሳልፈናል። እንግዲህ አላህ የሚለው ለፍዘል ጀላላው ቃል አነባበቡ ይህን ይመስላል።
لأن حرف الألف አሊፍ የሚለው ቃል ليس في وسطه حرف مد ساكن።
ራን በተመለከተ ራሱን ችሎ አንድ ርዕስ ይዞ ይመጣል።
አሊፍ የሚለውን ቃል ስንናገር
እሱን ቦታው ላይ የምናየው ይሆናል።
የፊደላቶቹ መካከል ላይ ስኩን የሆነ መሳቢያ ስለሌለን አይሳብም።
ወሰለላሁ ወሰለመ ዐላ ሰይድና ሙሐመድ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ولو أنه مركب من ثلاثة أحرف ስንናገረው ሶስት ፊደላቶች።